Galateeffamaadha amma bara baraatti, amma bara baraatti mootiidha inni, amma bara baraatti mootii.
ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን ሰነበታችሁ ውድ የማቶት ቲዩብ ቻናል ቤተሰቦች፣ ይህ የእናንተ የሆነው መንፈሳዊ መርሃ ግብራትን የምትገበዩበት ዩቲዩብ ቻናላችሁ ነው። በዝግጅቶቻችን መንፈሳዊ ትምህርቶችን እንደምታገኙበትና በምናቀርበው ያሬዳዊ ዜማ ነፍሳችሁ እንደምትደሰት እምነታችን ነው። በዛሬው ዝግጅታችን ፀሐይሽ አትጠልቅም በሚል ቃል ታኅሳስ 5 ቀን 2012 ዓ.ም በአዲስ አበባ ሚሊኒየም አዳራሽ የተካሄደውን ታላቅ መንፈሳዊ ጉባኤ ወደ እናንተ ይዘን ቀርበናል። ይህ መንፈሳዊ ጉባኤ በምስራቅ ወለጋና ሆሮ ጉድሩ አህጉረ ስብከት ውስጥ ለተዘጉ አብያተ ክርስቲያናት ማስከፈቻ እንዲሁም የአብነትና የስብከት ወንጌል ትምህርት ቤት ማቋቋሚያ የሚውል ገቢ ማሰባሰቢያና መደገፊያ መርሃ ግብር ሲሆን፣ ይህን መርሃ ግብር ያዘጋጁት በምስራቅ ወለጋና በሆሮ ጉድሩ አህጉረ ስብከት የፀሐይሽ አትጠልቅም መንፈሳዊ የአገልግሎት ማህበር ከሌሎች መንፈሳዊ ማህበራት ጋር በመተባበር በብፁዕ አቡነ ናትናኤል የምስራቅ ወለጋና ሆሮ ጉድሩ የምዕራብ ሸዋ ሊቀ ጳጳስ አስተባባሪነት የተዘጋጀ መርሃ ግብር ነው። ይህን በምስራቅ ወለጋና ሆሮ ጉድሩ አህጉረ ስብከት ውስጥ የተዘጉ አብያተ ክርስቲያናትን ማስከፈትና የአብነት ትምህርት ቤት እንዲሁም የስብከት ወንጌል ትምህርት ቤት ማቋቋም የሁላችንም ምዕመናን ድርሻ በመሆኑ ይህን አገልግሎት እንድትደግፉ ማቶት ቲዩብ ጥሪውን ያስተላልፋል። አገልግሎቱን መደገፍ የምትፈልጉ በኢትዮጵያ ንግድ ባንክ ሂሳብ ቁጥር 1 0 0 0 30 44 54 346 መርዳት ትችላላችሁ። ማቶት ቲዩብ የዚህ መርሃ ግብር ብቸኛ የሚዲያ አጋር በመሆን በተከታታይ ዝግጅቱን ወደ እናንተ ያደርሳል። ቻናላችን subscribe በማድረግና መርሃ ግብሩ ለሌሎች እንዲደርሳቸው link ኡን share እንዲያደርጉት በአክብሮት እንጠይቃለን። መልካም ቆይታ ከማቶት የዩቲዩብ ቻናል ጋር።
ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ። ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ቅዱስ ሥሉስ እግዚአብሔር ሕያው ተሣሃለነ።
ለእግዚአብሔር የሃሉ ምስሌክሙ።
ምስለ መንፈስከ።
ሰብሕዎ ለአምላክነ።
ርቱዕ ይደሉ። ንሴብሐከ እግዚኦ ንዌድሰከ እግዚኦ።
ኢየሱስ ዘቦቱ ለከ ስብሐት ወእኂዝ ለዓለመ ዓለም።
አሜን።
አሜን አሜን ብሎ አምላካችን እግዚአብሔር በኪዳነ ቃሉ በሕገ ወንጌሉ እንዲያጸና በአጹረ መስቀሉ እንዲጠብቀን ጸሎታችንን ልመናችንን ተቀብሎ ለሀገራችን ለኢትዮጵያ ለሕዝባችን ሰላሙን ፍቅሩን እንዲያዝልን በዚህ ዓመት በዚህ ወራት በእምነታቸው በሃይማኖታቸው ምክንያት ከዚህ ዓለም የተለዩ ሰማዕትነት የተቀበሉት ካህናት፣ ምዕመናን፣ ወጣቶች፣ ሽማግሌዎች፣ አዛውንቶች ሁሉ ነፍሳቸውን ተቀብለ በአብርሃም በይስሐቅ በያዕቆብ አጠገብ አሳርፍልን። ለቤተሰቦቻቸውና ለቤተ ክርስቲያናችን መጽናናቱን አድልልን። በአባቶቻችን በተዋህዶ ሃይማኖት ጸንተን እንድንኖር ያንተ ፈቃድ ይሁንልን። የታመሙትንም ማርልን። ቤተ ክርስቲያናችንንም ከፈተና ጠብቅልን። አባታችን ሆይ እያልን እንለምንሃለን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይትቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተሞላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። የማይሰራ ኃጢአት እግዚአብሔር ይፍታ።
በ10ኛው መቶ ክፍለ ዘመን አካባቢ ተነስታ በብዙ የሀገራችን ክፍል በአክሱም ዘመን የነበሩ ነገስታትና ጳጳሳት፣ ምእመናን፣ ሊቃውንት የሰሯቸውን አብያተ ክርስቲያናት ያቆሟቸውን ቅርሶች ያጠፋችው ዮዲት ጉዲት ካለፈች በኋላ የተነሱ ኢትዮጵያውያን ሊቃውንት፣ ነገስታትና ቅዱሳን ሁለት ነገሮችን ትምህርት ወስደዋል። አንዱ በዚያ ዘመን አብያተ ክርስቲያናትን በድንጋይ ልክ አሁን እንደምናደርገው በብሎኬት ላይ ብሎኬት አድርገን እንደምንሰራው በድንጋይና በኖራ ሰርተዋል። በሌላ በኩል ደግሞ ውቅር አብያተ ክርስቲያናትን ከአለት እየፈለፈሉ ሰርተዋል።
ከዮዲት የ40 ዓመት ጥፋት በኋላ ድንጋይ ላይ ድንጋይ አድርገው የሰሯቸው አብያተ ክርስቲያናት ብዙዎቹ ሲፈርሱ፣ ውቅር አብያተ ክርስቲያናት ከአንድ አለት የወቀሯቸው አብያተ ክርስቲያናትና ከፊል ዋሻ አድርገው የሰሯቸው አብያተ ክርስቲያናት ግን ምንም እንኳ በውስጣቸው ያለው አንዳንዱ ንዋያተ ቅድሳት ቢቃጠልና ቢመዘበርም ልክ በገረአልታ ተራሮች ላይ እንደምናያቸው አብያተ ክርስቲያናት መልሰን አግኝተናቸዋል። ስለዚህ በዘመነ ዛጉዌ የተነሱት ሊቃውንት ጳጳሳትና ነገስታት ሁለት ትምህርቶችን ወሰዱ። በአንድ በኩል የፈረሱት አብያተ ክርስቲያናት ለምን ፈረሱ? ሁለተኛ ሳይፈርሱ እኛ ዘመን የደረሱት አብያተ ክርስቲያናት ለምን እኛ ዘመን ደረሱ? የፈረሱት አብያተ ክርስቲያናት በቀላሉ የሚፈርሱ ስለነበሩ፣ በድንጋይ ላይ ድንጋይ ወይም በኖራ ላይ ስለተሰሩ በቀላሉ የዮዲት ወታደሮች እየመዘበሩ አፈረሷቸው። በውቅር አለት ወቅረው የሰሯቸው አብያተ ክርስቲያናት ግን ለማፍረስም ለማቃጠልም በጣም አስቸጋሪ ስለሆኑ ዘመናትን ተሻግረው እስከ ዛሬ ድረስ እኛ ዘመን ከ1000 ዓመት በኋላም ወይም ከተሰሩ ከ1400 ዓመት በኋላም አገኘናቸው። ስለዚህ ለዚች ቤተ ክርስቲያን ታሪክ ለማስቀመጥ፣ ለዚች ቤተ ክርስቲያንን በዮዲት ጊዜ የነበረውን ስብራት እንደገና ለመመለስ ካስፈለገ ውቅር አብያተ ክርስቲያናትን መስራት አለብን ብለው እነ ቅዱስ ላሊበላ በሮሃ ከአንድ ድንጋይ 11 አብያተ ክርስቲያናትን ፈልፍለው አዘጋጅተው በመላ አገሪቱም ከ200 በላይ ውቅር አብያተ ክርስቲያናትን በመስራታቸው በ15ኛው መቶ ክፍለ ዘመን እንደገና የደረሰብንን መከራም ተሻግረው እዚህ ዘመን ላይ ደርሰው እናገኛቸዋለን። ዛሬም ቤተክርስቲያን ፈተና ላይ ስትሆን ሁለቱን ትምህርቶች እኛም መውሰድ አለብን። በአንድ በኩል የተቃጠሉትና የሚቃጠሉት ወይም የሚሰዉት ለምን ሆነ፣ እኛስ ምን ስላደረግን ወይም ምን ስላላደረግን ብሎ ማሰብ፣ ሁለተኛ እንዳይደገምና የምንሰራው ስራ ከትውልድ ወደ ትውልድ እንዲሄድ ደግሞ ምን ማድረግ አለብን ብለን ማሰብ። እነዚህን ሁለት ስራዎች ማሰብ ከቻል ምን ጊዜም ቢሆን ቤተክርስቲያን ማሸነፏ የማይቀር ነው። ኦርቶዶክስ ተዋሕዶ መቀጠሏ የማይቀር ነው። የእኛ የምእመናኑና የልጆቿ ስራ ግን እንዲቀጥል ማድረግ ይቻላል። እኛ በሰዎች ፊት አናለቅስም፣ ወይም ሰዎች እንባችንን እንዲያብሱልን ስንል አናለቅስም። የምናለቅሰው ለፈጣሪያችን ነው። የምንሰራው በምድር ነው። ልቅሷችን በሰማይ ነው፣ ስራችን በምድር ነው። ማንም እንዲተባበረን፣ ማንም እንዲራራልን፣ ወይም ማንም እንዲያግዘን፣ ወይም ማንም መብታችንን መልሶ እንዲሰጠን አንጠይቅም። ራሳችን እናስከብረዋለን። ኢትዮጵያ ሀገራችን ናት። ከክርስትና መነሻ ጀምሮ ጸሎቶቻችን ላይ ሁሉ ለሀገሪትነ ኢትዮጵያ ሳንል ጸልየን አናቅም። ኢትዮጵያን ሰርተናታል። ከሌሎች ወንድሞቻችንና እህቶቻችን ጋር ሆነን ሰርተናታል። ታሪኳን ጽፈናል። ታሪኳን አዚመናል። ታሪኳን በስዕል አስቀምጠናል። ታሪኳን በኪነ ህንጻ አስቀምጠናል። ታሪኳን እስካሁን ድረስ አድርሰናል። ስለዚህ ከማንም ምንም አይነት ርኅራሄ አንጠይቅም። የገርዓልታን ተራሮች ፈልፍለው ታሪክ ሲሰሩ አባቶቻችን ከማንም እርዳታ አልተቀበሉም። የማንም IMF ም አልረዳቸውም፣ World Bank ም አልረዳቸውም። ቅዱስ ላሊበላም ሲሰራ ማንም አልረዳውም። በማንም ገንዘብ ተለምኖ አልተሰራም። ታላላቆቹ የአዲስ አበባ አብያተ ክርስቲያናት፣ ታላላቆች ከተሞች ያሉት አብያተ ክርስቲያናት በሙሉ በምዕመናን ልጆቿ የተሰሩ ናቸው። የትኛውም ዓለም ኢትዮጵያውያን ቤተክርስቲያን ሲሰሩ ይሄን ሰጥቻለሁ ማለት አይችልም። በምትለምን አገር የማትለምን ቤተክርስቲያን ነው አባቶቻችን ያቆዩ። ስለዚህ እኛ አልቃሾች አይደለንም፣ አናለቃቅስም፣ አናዝንም፣ ጥቁርም አንለብስም፣ ወይም አንገታችንም አንደፋም። ወገኖቻችን በሞቱ ቁጥር ሰማዕታትን እያፈራን ነው ነው የምንለው እንጂ እኛ ደረት የምንደቃ ፊት የምንነጭ ሰዎች አይደለንም።
የእንጨቱ ሲፈርስ በግንብ፣ የግንቡ ሲፈርስ በውቅር ቤተክርስቲያን፣ የውቅሩ ሲፈርስ በወርቅ፣ የወርቁ ሲፈርስ በአልማዝ እየሰራ ነው የምንቀጥለው። ስለዚህ ወደ ሞራል ዝቅታ ውስጥ አንገባም። ወይም ወደ በታችነት ወይም ደግሞ ወደ ልቅሶ ወይም ደግሞ ወደ አንገት ሰበራ ውስጥ አንገባም። አባቶቻችን ይህንን ፈጽመው አላስተማሩንም፣ አልነገሩንም። ከየት እናመጣዋለን? ዛሬ የምዕራብ ወለጋ አብያተ ክርስቲያናትን ምዕመናንን ለመርዳት የተሰበሰብን እንዳይመስላችሁ። ምዕራብ ወለጋ የቅዱሳን ሀገር ነው። ወለጋ በጣም ብዙ ጀግና ክርስቲያኖች ያሉበት ሀገር ነው። አንሰው የሚበዙ ምዕመናን ያሉበት ሀገር ነው። የቅኖች ሀገር ነው። የደጎች ሀገር ነው። እኛ ዛሬ በዋና ከተማዎች ያሉት ሰዎች የማናወጣውን አስራት በኩራት የሚያወጣ ህዝብ ነው። ነጆ፣ ቂልጡካራ፣ ጊምቢ፣ መንዲ እንደ አክሱም እንደ ላሊበላ የሚጎበኝ ሀገር ነው። በረከት ያለው ሀገር ነው። ብርቱ ክርስቲያኖች ያሉበት ሀገር ነው። ትልልቅ ህንፃ የለበትም። ትልልቅ ክርስቲያኖች ግን አሉበት። የሚገርማቸው አንድ ጊዜ ቂልጡ ካራ የሚባለው ቦታ ለጉባኤ ሄደን እኛ መሽቶ ወደ 10 ሰዓት ደረስን። ህዝቡ ግጥም ብሏል። እንደዚህ እንደወረድን ወደ ጉባኤ ሄድን። ከዛ ትምህርቱ ተጀመረ፣ መዝሙሩ ቀጠለ። እኔ ካሁን ካሁን ጉባኤው ያልቃል፣ አልቆ ወደ ረፍትም ወደ ራትም እንሄዳለን ብለን ስንጠብቅ ይቀጥላል። በኋላ ፕሮግራም መሪውን ዞር ብዬ ጉባኤው ስንት ሰዓት ነው የሚያልቀው አልኩ። ስትመለሱ አለ። ስትመለሱ ነው የሚያልቀው። እንዳሉት ነው። ሰኞ ጠዋት ነው ያለቀው። አርብ የተጀመረ ጉባኤ ሰኞ ጠዋት እኛ ስንመለስ እነሱም ወደ የቤታቸው ተመለሱ። ምሳ ይቀርባል፣ ራት ይቀርባል፣ ቁርስ ይቀርባል፣ ይቀጥላል ጉባኤው ለነሱ። ቅዳሴ እዛው ነው፣ ማደሪያ እዛው አለ። አይቆምም ጉባኤው። የእግዚአብሔር ጉባኤ አይቋረጥም ብሎ የሚያምን ደግ ሕዝብ ያለበት ሀገር ነው ወለጋ። የዛን ሕዝብ ድምፅ አለመስማት የእግዚአብሔርን ድምፅ ካለመስማት እኩል ነው፣ እውነት ለመናገር። ምክንያቱም ለዚች ቤተ ክርስቲያን 24 ሰዓት ሲያገለግሉ ሲጸልዩ የማያርፉ ትልልቅ ክርስቲያኖች ያሉበት ሀገር ነው። ትልልቅ መንፈሳዊ ሕይወታቸው የሚያስቀና። የሰንበት ቤቱ አዳራሽ ውስጥ ስትገቡ የስም ዝርዝር አለ። በቡድን በቡድን፣ በማህበር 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 የተቀመጠ። ምንድን ነው እነዚህ ማህበራት ምንድን ናቸው ብዬ ጠየኳቸው። አይ የሚቆርቡበት ቀን ፕሮግራም ነው አሉ። ይህ ጉባኤ የማይቆርቡ ክርስቲያኖች የሚቆርቡትን ለመርዳት የተሰበሰብንበት ጉባኤ ነው። ለዚህ ነው ትልቅ በረከት ነው። ትምህርት እንወስዳለን ከዚህ። ብፁዕ አባታችን ትልቅ ስራ ነው የሰሩት። ከአንድ አባት፣ ከአንድ ጳጳስ፣ ከአንድ የበላይ አባት የሚጠበቀው ይሄ ነው። ቅዱስ አባታችን በዚህ ጉባኤ ላይ መገኘቶ ትልቅ ነገር ነው። ከአንድ ፓትርያርክ፣ ከአንድ ታላቅ አባት የሚጠበቀው ይሄ ነው። የቅዱሳን ፓትርያርኮች ስራ፣ የብፁዓን አባቶች ስራ የአድባራት አስተዳዳሪዎችን ማዘዋወር አይደለም። ቅጥርና ስንብት አይደለም። ሹመትና ሽልማት አይደለም። መንጋ መጠበቅ ነው። በጎች መጠበቅ ነው። በጎች ሲሰበሰቡ የሌለ እረኛ የት ሊሆን ነው? ከበጎቹ ጋር ካልሆነ፣ በጎቹስ ከእረኛቸው ጋር ካልሆኑ የት ሊሆኑ ነው? ስለዚህ ገና አብልጠን አሳምረን ካለፈው አልቀን የፈረሰውን ገና እንሰራለን፣ የተቃጠለውን መልሰን እንሰራለን። የሰማዕታቱን በዓል ገና እናከብራለን።
ያቃጠሉትና የገደሉት ወዳጆቻችንም ገድለ ሰማዕታትና ስንክሳራችን እንዲቀጥል ስላደረጋችሁ እናመሰግናችኋለን። በዛቲ ዕለት አዕረፈ ብሎ የሚጀምረው ስንክሳራችን የተዘጋ ያለቀ መስሎን ነበር። ለካ ገና መቀጠል አለብን። ብራና እንደገና መጻፍ አለብን። ቀለም እንደገና መቀጠል አለብን። አያቆምም። የቤተ ክርስቲያን ጉዞ እንደማያቆም ነግራችሁናል። ቅዱስ ላሊበላ እንዲሰራ፣ አባ ገሌ እንዲሰራ ብለን በጥንት አብያተ ክርስቲያናት ነበር የምንመካው። አሁን እንድንሰራ አድርጋችሁናል። እናመሰግናለን። እናንተ ባትኖሩ እንዲህ ማን ይሰበስበን ነበር? እናመሰግናለን። እናንተ ባትነሱ መሬት መች እንቀመጥ ነበር? እናመሰግናችኋለን። እዚህ ቦታ ላይ እንዴት ያለ ጉባኤ ከዚህ በፊት አድርገን እንደነበር ታስታውሳላችሁ። ያን ታሪክ እንዲቀየር አድርጋችሁናል። እናመሰግናችኋለን። ተሰብስበን ብቻ እንዳንቀር፣ ተሰብስበን ስራ እንድንሰራ፣ አብልጠን ስራ እንድንሰራ፣ ልጆቻችን የመከራውንና የስቃዩን ታሪክ ሳይሆን የሰራነውን እንድናስረክባቸው፣ እንዲህ ሁነን ነበር ግን እኛ እንዲህ ሰራን ብለን እንድንነግራቸው እጃችንም ልባችንም እግራችንም ኪሳችንም አብሮ መስራት አለበት። የእንቅልፍ ዘመን ይብቃ። በቃ ይሄ ጉባኤ የእንቅልፍ ዘመን መጨረሻው መሆን አለበት። የመነቃቀፊያ ጊዜ መጨረሻው መዝጊያው ገጽ መሆን አለበት። ይሄ ጉባኤ የመፎካከሪያ ጊዜ መጨረሻው መሆን አለበት። ማህበራቱ፣ አገልጋዮቹ፣ ዘማሪያኑ፣ ሰባኪያኑ፣ ጳጳሳቱ፣ መነኮሳቱ ሁሉም አሁን ወደፊት ለአንዲት ቤተክርስቲያን ዓላማ የሚሄዱበት የመጨረሻው ቀን መሆን አለበት። ይሄ ጉባኤ ወደ ኋላ አንመለስም። ወደ ኋላ አንመለስም። እርፍ ይዘናል። ወደ ኋላ አንመለስም። አብልጠን ነው የምንሰራው። አብልጠን ነው የምንሄደው። ሪፖርት ብቻ ሰምተን ይህን ያህል አብያተ ክርስቲያናት ተዘጉ፣ ይህን ያህል እንደዚህ ሆኑ ብቻ፣ ይሄን ሪፖርት የምንሰማበት የመጨረሻው ቀን መሆን አለበት። ከዚህ በኋላ ይህን ያህል አብያተ ክርስቲያናት ተከፈቱ፣ ይህን ያህል ካህናት ሰለጠኑ፣ ይህን ያህል ዲያቆናት ተመረቁ፣ ይህን ያህል አገልጋዮች ተሰማሩ የሚል ሪፖርት ብቻ ነው ከዚህ በኋላ መስማት ያለብን። እኔ እዚህ ጋር ላብቃ። ቀጥሎ ወንድሜ መምህር ዲያቆን ብርሃኑ ይምጣና ደግሞ እጅግ የበለጠውን ይንገራችሁ። አመሰግናለሁ።